በዛሬ መረጃ ሰዓት ይዤላችሁ የቀረብኩት እጅግ ዘመናዊ ground plus 3 አንደኛ የተባለ ቤት ነው። የቤት መስፈርቶችን 100% ያሟላ፣ ከዋና መንገድ በቅርብ ርቀት፣ green area ፊት ለፊት እንዲሁም የጧት ፀሐይ እስካሁን ያልታየ ዘመናዊ ቤት እንዳያመልጣችሁ ውድ ኢትዮጵያውያን። ይህን ቤት ውስጡን እያንዳንዱን ከጎበኘም በኋላ የዋጋውን ሁኔታ እነግራችኋለሁ። እስከ መረጃው ፍጻሜ ደግሞ አብራችሁን ቆዩ። ሰላም ጤና ይስጥልን፣ እንደምን አላችሁ ውድ አዲስ ቤተሰቦች። ዛሬ በአዲስ አበባ ውስጥ ለሽያጭ የቀረበ ዘመናዊ ቪላ ቤት ይዤላችሁ መጥቻለሁ። ይህ የምታዩት ቤት የሚገኘው አዲስ አበባ ውስጥ ለቡ አካባቢ ነው። እጅግ በጣም ዘመናዊ ቤት ነው። በውስጥ ያሉትን ክፍሎችና እያንዳንዱ ላስጎብኛችሁና በጠቅላላ ደግሞ የዋጋው ሁኔታም እነግራችኋለሁ። በአጠቃላይ ቤት እንደምታዩት ground plus 2 የማታ እይታው ይህን ይመስላል። ሁለት መኪኖች ትልልቅ፣ ከዛም በላይ ደግሞ ካስፈለገ አነስ አነስ ያሉ መኪኖችን ግቢው በጥሩ ሁኔታ ማስቆም ይችላል። ታዲያ ወደ ዋና ቤቱ ስንገባ እንግዲህ ground ላይ የእንግዳ መኝታ ቤት እንዲሁም በዚህ መልኩ መግቢያው እጅግ በጣም open space ኡ ደስ የሚል፣ እያንዳንዱ ክፍሎች የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው ነው የተሰሩት። እንግዲህ በአጠቃላይ ground ላይ የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤት እንዲሁም ሽንት ቤት፣ ሻወር፣ በአጠቃላይ እዚህ ላይ ደግሞ ዋና ማብሰያ kitchen ኑም በጣም በጣም በሚገርምና ዘመናዊ በሆነ መልኩ ካቢኔት ተገጥሞለት የሴራሚክ ስራውም ጽድት ባለ መልኩ ተሰርቷል። ይህ የምታዩት እንግዲህ traditional kitchen ወይም ማብሰያ ክፍሉ ነው። በጣም ሰፊ ነው። ከዚሁ በተጨማሪም ለ kitchen ግብዓት የሚውሉ ለ store የሚሆን አንድ ክፍልም ተዘጋጅቷል። Ground ላይ እንግዲህ በዚህ መልኩ ነው የተጠናቀቀው። እጅግ በጣም በርካታ ነገሮችን እንዲታስቡ ነው። ወደ አንደኛ ፎቅ እንደወጣን የምናገኘው ሙሉ አንድ ሳሎን እንዲችል ተደርጎ ነው የተሰራው። እጅግ በጣም ገራሚ ነው። Open kitchen አለው። በአጠቃላይ እዚህ ላይ ፊት ለፊት መታጠቢያ ብቻ ነው እንግዲህ የተገኘው። ታዲያ የሳሎኑ ስፋት 500 ካሬ ሜትር እንዲሁም ሌሎች ሰፋ ብለው የሚገኙ የካሬ መጠን ላይ ተሰርቶ የማይገኝ እጅግ በጣም የሚገርም ዲዛይን ነው እንግዲህ የተሰራው። በዚህ መልኩ ሳሎኑ ያምራል፣ ተዘጋጅቷል። ውድ ኢትዮጵያውያን ይህን ቤት የምትፈልጉ መጥታችሁ እዩት። እጅግ በጣም በጣም መነጋገሪያ የሆነ ቤት ነው። በዚህ መልኩ ነው እንግዲህ open down ኑ የብርሃን እይታው የሚያምር ነው የተዘጋጀው። ታዲያ ቤቶችን ስትፈልጉ በርካታ መስፈርቶችንም አሟልቶ የሚገኘው ይህ ቤት ነው። ምናልባት ከዋና መንገድ 100 ሜትር ገባ ብሎ የሚገኝ፣ አቀማመጡ የጠዋት ፀሐይ የሆነ፣ ፊት ለፊቱ green area እንዲሁም 24 ሰዓት ጥበቃ ያለበት compound ውስጥ የሚገኝ ነው። በአካባቢው በርካታ እጅግ ዘመናዊ ዘመናዊ ቤቶች የሚገኙበት አካባቢ ላይ ነው የሚገኘው። ማህበራዊ ኑሮም በጣም ገራሚና በርካቶች የሚወዱት ገራሚ site ነው። ለማንኛውም የእምነት ተከታይ መሆን የሚችል እንዲሁም በቅርብ ርቀት የልጆች ትምህርት ቤት እንዲሁም ማንኛውም የባንክ አገልግሎቶችን በአካባቢው ማግኘት ትችላላችሁ። ይህን ቤት ዲጂታል ካርታ ነው። የምትፈልጉ ሰዎች ምናልባት ዘመናዊ ቤት ቦታዎችን ገዝታችሁ ገንብታችሁ መኖር የምትፈልጉ ይህን ቤት ማየት አለባችሁ። ከዚህ በላይ ምናልባት ላትሰሩት ትችላላችሁ። እጅግ በጣም ገራሚና ዘመናዊ ቤት ነው። በአጠቃላይ እንግዲህ ይህ ቤት በውስጡም በርካታ መኝታ ቤቶችን ይዞ ነው የሚገኘው። ታዲያ ወደ ሁለተኛ ፎቅ እንደወጣን ደግሞ የምናገኛቸው የ master bedroom እንዲሁም የልጆች መኝታ ቤቶችን እዚህ ላይ በርከት ብሎ እናገኛለን። አሁን የምናየው ትልቁ ወይም master bedroom የምንለው ሲሆን በጣም ዲዛይኑ ደስ የሚል፣ ፊት ለፊት እንግዲህ green area ማየት እንዲቻል ተደርጎ በጥሩ ሁኔታ ነው የተሰራው። በዚህ መልኩ ነው እንግዲህ ትልቁ መኝታ ቤት አምሮ ተውቦ ያለው። የቤት የመኝታ ቤቶች እያንዳንዳቸው ስፋታቸው እስካሁን የተሰሩበት የዲዛይን ሁኔታ ከተለያዩ ቤቶች ለየት ብሎ የተሰራ ቤት ነው። በአጠቃላይ ትልቁ መኝታ ቤት እንግዲህ መልበሻ ክፍል ወይም ቁም ሳጥን ያለበት ቦታም ይህን ይመስላል። እጅግ በጣም ደስ የሚል የእንጨት ስራዎችን ነው እዚህ ላይ እንግዲህ ተጠቅሞ ያገኘሁት። በጣም ማራኪና ውብ ቤት ነው። ይህ ደግሞ ወደ ሻወር ቤቱ ስንገባ የምናገኘው እይታ ነው። Shower box ኡ በ glass ነው ተገጥሟል። በአጠቃላይ ሴራሚክ ስራዎቹ ከጫፍ እስከ ጫፍ ነው የተገጠሙት። Sauna bath እንዲሁም steam፣ በተጨማሪ ደግሞ የጃኮዚ ቦታ ብቻ ነው እንግዲህ የቀረው ወይም ያልተገጠመው። እሱን ደግሞ በመነጋገር መግጠም እንዲችልላችሁ ቤቱን ከወደዳችሁት ማውራት ትችላላችሁ። በተጨማሪም እዚህ ላይ እንደ family room ተብሎ ነው የተዘጋጀው። ፊት ለፊት ደስ የሚል እይታንም ይዞ ነው ያገኘሁት። በአጠቃላይ እንግዲህ እዚህ ላይ የምናገኘው ይህ family room ትልቁ መኝታ ቤት እንዲሁም ከዚህ ፊት ለፊት እንደሄድን ደግሞ የልጆች ሰፊ ሆኖ የተዘጋጀ መኝታ ቤት ነው የምናገኘው። የልጆች መኝታ ቤት ነው ለማለት ይከብዳል። ያጠቃቀሙ፣ የመኝታ ቤቱ ስፋት፣ የቁም ሳጥን ስራዎቹ፣ እያንዳንዳቸው የተጠቀማቸው የሴራሚክ ሁኔታም እጅግ በጣም ገራሚ ናቸው። ወደዚህ እንደገባን የምናገኘው የልጆች መኝታ ቤት ቁም ሳጥን ነው። በጣም ሰፊ ነው። ከጫፍ እስከ ጫፍ እየተሰራ ነው። ታዲያ እዚህ ላይ ደግሞ shower box በ glass ተገጥሞ ሁሉም ነገር ጥንቅቅ ብሎ ነው የሚገኘው። ውድ ኢትዮጵያውያን፣ እያንዳንዳቸው ክፍሎች አየር እንዲያገኙ እንዲሁም የተፈጥሮ ብርሃን እንዲያገኙ ታስበው የተገነቡ ናቸው። ታዲያ በአካባቢው ካሉ ውብና ማራኪ ቤቶች ደግሞ ይህን በልጦ ስላገኘ ነው ለዛሬ አምጥተንላችኋል። ምናልባት ገዝታችሁ መኖር የምትፈልጉ እንዲሁም መስራት ለምትፈልጉም ይህን ቤት የግድ ማየት አለባችሁ። ዋጋው እጅግ በጣም ተመጣጣኝ ነው። እንግዲህ ወደ ሶስተኛ ፎቅ ላይ እየወጣን ነው። ሶስተኛ ፎቅ ላይ እንደወጣን የምናገኛቸው ሶስት እጅግ በጣም ቆንጆ ቆንጆ መኝታ ቤቶች፣ ከዚህ ፊት ለፊት ላይ ደግሞ library ነው የምናገኘው። በጣም ደስ የሚል አሰራርን ተጠቅሟል። እንግዲህ እነዚህ ሶስት መኝታ ቤቶችም በአጠቃላይ የራሳቸው የሆነ ቁምሳጥን እንዲሁም ሻወር፣ ሽንት ቤት ውስጥ ለውስጥ ብቻ ተዘጋጅቶላቸዋል። ምናልባት የሚቀራቸው እዚህ ላይ የሽንት ቤት ሻወር እቃዎችን መግጠም ነው የሚሆነው። Shower box ኡ በ glass ተገጥሞ ነው የሚገኘው። ታዲያ ውድ ኢትዮጵያውያን፣ እንግዲህ ቁም ሳጥንም እጅግ በጣም በሚገርም የእንጨት ስራዎች ተጠቅሞ ነው ያገኘነው። በአጠቃላይ እንግዲህ ሶስተኛ ፎቅ ላይ ሶስት መኝታ ቤቶች በዚህ መልኩ ተዘጋጅተዋል። ተመሳሳይ አይነት ዲዛይን ያገኘሁበት። እንዲሁም ወደ terrace ስንወጣ ደግሞ መላ አዲስ አበባን በዚህ መልኩ ማየት እንዲቻል ታስቦ ነው የተዘጋጀው። በጣም ሰፊ terrace ነው። የተለያዩ ፕሮግራሞች፣ ዝግጅቶች ቢኖርባችሁ ሰፋ ብሎ የተዘጋጀ ነው። ግቢ ያለው በተጨማሪ ግን terrace ን በዚህ እይታ መልኩ ተዘጋጅቷል። እንግዲህ በአጠቃላይ ሰባት መኝታ ቤት እና አንድ ሰፊ ሳሎን እንዲሁም አንድ mini ሳሎን ወይም የእንግዳ ማረፊያ ተደርጎ ተዘጋጅቷል። ይህን ቤት የውጭ እይታውም ይህን ይመስላል። 175 ካሬ ሜትር ነው በካርታ ላይ ያገኘነው። በይዞታ ከዛ በላይ ነው። ስለዚህ የቤት 100% መስፈርቶችን ያሟላ የቤት አይነት ነው። ዋጋው ትክክለኛና ወሳኝ ገዥ ከሆናችሁ እንግዲህ ባለፈው 2-3 ወራት 60 ሚሊዮን ብር ይባል ነበር። አሁን ግን 48 ሚሊዮን ብር ተብሎ በርካቶች እያዩት ነው። እጅግ በጣም ወደውታል። ሳትቀደሙ ይህን ቤት ምናልባት እኛ የምንነግራችሁ ዋጋ የመጨረሻውም እንዳልሆነ እንድትረዱን ወሳኝ ገዥ ከሆናችሁ መታችሁ ዋጋ ስጡም። እጅግ በጣም ውብ ቤት ነው። በውጭም በሀገር ውስጥም ያላችሁ በርካታ ቤት ፈላጊዎች ይህን ቤት ሳታዩት ሌላ ቤት እንዳትገዙ፣ እንዳያመልጣችሁ። አስቸኳይ ሆኖ ነው እንግዲህ ለሽያጭም የቀረበው። ስለዚህ ይህን ቤት ፋይሉ እጅግ በጣም ደስ የሚል፣ ቤቱ የሚገኝበት አካባቢም በጣም ተመራጭ የሆነ ሰፈር ላይ ነው የሚገኘው። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ባስቀመጥኩላችሁ የስልክ አድራሻ እየደወላችሁ መታችሁ ማየት ትችላላችሁ። 24 ሰዓት በሩ ክፍት ነው። መልካም ጊዜ።